ሰላም ጤና ይስጥልን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ አማን፣ ከኔ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንደውም የደውል ምልክቷን ተጫኗት ማለት ነው። ሁሌ የሚሰራቸው ቪዲዮዎች እንዲደርሷችሁ የደውል ምልክቷን በመጫን ቤተሰብ ይሁኑ፣ ይቀላቀሉ፣ ያበረታቱን፣ አብረን እናድጋለን ማለት ነው። እና ዛሬ ዋነኛው መንስኤ የመጣሁበት ደስ ብሎኛል፣ ደስ ይበላችሁ ጓደኞች ሌላችሁ ነው። ያው እንግዲህ የልፋታችን ዋጋ ውጤታማ ሲሆን ደስ ይላል ማለት ነው። ለአሁኑ እንግዲህ monetization ሆኛለሁ ማለት ነው። በጣም ደስ ብሎኛል ጓደኞቼ። እኔ እንጃ የምር ዛሬ ጠዋት ልክ ከሰዓት በላይ ምናምን መስለኛል እና text ኡን ገብቼ ሳይ monetization መጥቶ ሳይ በጣም ነው ደስ ያለኝ እግዚአብሔርን ከምንም በላይ ማለት ነው። እና ምኞቴ ደግሞ ለወደፊትም በቃ አሁን በቃ ለወደፊት ጥሩ ጥሩ ስራዎችን እየሰራሁኝ እንደዚህ የሚያዝናኑ ነገሮችን እንዲሁም ስለ ፍቅር የተለያዩ ነገሮችን በመስራት ዝግጁ ነኝ ማለት ነው። እንዲሁም የእናንተ ብርታት አይለየኝ፣ ሁላችሁም አበረታቱኝ። አንድ ሰው የሆነ ደረጃ ላይ ሊደርስ ሲያስብ፣ ይቅርታ ጉንፋን ስለያዘ ትንሽ ድምፄን ለዛ ነው የሚያቆራርጠው። እና አንድ ሰው ውጤታማ ላይ የሚደርሰው የሰው ብርታት ያስፈልገዋል፣ የሰው ድጋፍ ያስፈልገዋል። እና ስለዚህ አበረታቱኝ እና በተቻላችሁ አቅም ደግሞ share በማድረግ ያው ቤተሰብ እንዲሆኑ እንዲያበረታቱኝ፣ ማንኛውም ነገሮችን እንዲያነቃቁኝ የሰዎችን ድጋፍ እፈልጋለሁ ማለት ነው። ሁላችሁም በቃ ተባብራችሁ ቤቴ ሞቅ ደመቅ እንደምታደርጉልኝ ተስፋ አለኝ። እኔ ዛሬ በጣም ነው ደስ ያለኝ። ያው monetization ስለሆንኩኝ እኔ ደስታዬን ልነግራችሁ ነው የመጣሁት ዛሬ። በጣም ከምንም በላይ ነው ደስ ያለኝ። እግዚአብሔር ደግሞ መጨረሻውን ሁሉን ነገር ያሳምረው ማለት ነው። አሁንም ለወደፊትም ያው እንግዲህ የተለያዩ ነገሮችን ለመስራት ዝግጁ ነኝ እላችኋለሁ ጓደኞቼ። በተረፈ እናንተም ያው እንግዲህ የጀመራችሁ ልጆች monetization ያልመጣላችሁ ወይም ደግሞ ገና ሰዓት ሳትሞሉ ገና ጅምር የሆናችሁም አብሽሩ፣ ጠንክሩ። ለጓደኞች የሚመክረው ነገር ቢኖር ያው የጀመራችሁትን ነገር ስኬታማ እስከምትሆኑ ድረስ መጠንከር መበርታት ነው ያለብን። እንደገና ደግሞ አንደኛ ነገር ለሰዎች ቅን ሁኑ ማለት ነው። በመጀመሪያ እኛ መሆን ያለብን ለሰዎች ቅን መሆን ያለብን ማለት ነው። ምክንያቱም እኛ ቅን ስንሆን በቃ ብዙ ሁሉም ነገር ይስተካከልናል ማለት ነው። እና መልካምነትን ጥሩነትን ለመስበክ እንዲሁም ደግሞ እናንተ መልካም ሰዎች ሁኑ ማለት ነው። ደረጃ ላይ የምንደርሰው እኛ መጀመሪያ ህምሻይ እኛ መልካም ሰዎች እና ጥሩ ሰዎች ስንሆን ነው። እኛ ተንኮለኞች ከሆንን፣ እኛ በቃ እንደዚህ ለሰዎች የማናስብ ከሆነ፣ ሰዎችን የምናዳክም ከሆነ፣ የምናሳንፍ ከሆነ ልክ እኛም ተሳንፈን እንቀራለን፣ ሰዎችንም እንጥላቸዋለን ማለት ነው። ይሰንፋሉ። ግን አንድ ሰው የሆነ ሊሰራ ሲነሳ አብሽር፣ በርታ፣ ጠንክር፣ በቃ ውጤታማ የምትሆነው ስጠነክር ነው። እና ቢከስር እንኳን ከዛ ከነገር እንዲሰበሰብ ወይንም እንዲተወው አይደለም። ምክንያቱም አንድ ሰው ይሰራል፣ ላይደማለት ይችላል፣ ሊፈጋ ይችላል፣ በቃ ሊታክት ይችላል፣ ሊደክም ይችላል። ግን በርታ ጠንክር ሲባል ግን የበለጠ በቃ እየበረታ እየጠነከረ እየታገለ እያለ ያ ደግሞ እግዚአብሔር ደግሞ ይረዳዋል ማለት ነው። አንድ ቀን በቃ እንጀራ ይወጣለታል ማለት ነው። ተበረታተን ሁላችንም ማደግ ነው ያለብን። የጀመራችሁትን ዓላማ በቃ ዳር እንዲደርስ መጠንከር መታገል አለብን። ስለዚህ እናንተም ደግሞ ያን ሰው የሆነ ነገር ሊሰራ ሊነግድ ወይም ደግሞ YouTuber ለመሆን ካሰበ ወይንም ደግሞ በቃ የተለያዩ ነገሮችን በኦንላይን ለመሸጥም እንደዚህም ብዙ ነገሮች ስራዎች አሉና ያንን አስቤ ያለሁና ልሰራ ነበረ፣ ምን ትላለህ ጓደኛዬ ብሎ ቢያማክርህ ያ ሰው በርታ፣ ጠንክር፣ እንዴም ታዲያ ሰው ሆኖ የማይለወጥ የለም። ስለዚህ ጠንክር፣ በርታ፣ አብሽር በምትፈልገው ነገር። የሰው ልጅ እኮ በአፍ ብቻ ራሱ የሆነ ሞራል የሚሰጥ አለ፣ ባተገብረው እንኳን ማለት ነው። የአፍ ንግግር ራሱ እኛን ደስታ ይሰጠናል፣ ሞራል ይሰጠናል ማለት ነው። ስለዚህ እህት ወንድሞቼ የጀመራችሁትን ውጤታማ ለመሆን በትዕግስት መታገል አለባችሁ። እንደገና ደግሞ እናንተ እኛን ተመልካቾች ጓደኞቼ ማለት ነው፣ እናንተ YouTuber ያልሆናችሁ ተመልካቾቻችን እንዲሁም በቃ እንዲሁም ቤተሰብ ያደረጋችሁን ቤተሰቦች ሁላችሁም እኛም ማበረታታት አለባችሁ። በርቱ፣ ጠንክሩ፣ የእናንተ ድጋፍ የእናንተ አብሽር ጠንክሩ ማለት አይለየኝ እላለሁኝ። በተረፈ ደግሞ አንድ ሰው ድሃን የሚወደው የለም ይባላል የሀገሬ ሰው ማለት ነው። ሲተርት ድሃን የሚወደው ሰው የለም ይባላል። ግን ያ ድሃ አንድ ቀን ያልፍለታል። ምን ለማለት ፈልጌ ነው? እኔ አሁን ፈጣሪ ብሎልኝ ይሄ ዩቲዩብ ቢያድግልኝ በቃ አንድ ቀን አድጋለሁ፣ አንድ ቀን እንደምለወጥ ተስፋ አለኝ። ደግሞ የሰው ሀገርንም ብየዋለሁ፣ ሁሉንም ሞክሬዋለሁ። ግን እስኪ ቆይ ደግሞ ሰዎች የሚሰሩትን በቃ እኔ በጣም አይናፋር ነኝ። ትንሽ ያው ለካሜራ ላይ እንደዚህ በጣም ድፍረት የለኝም ነበረ። ያው ቀስቀስ እያልኩኝ ያው እንግዲህ ለመስራት ዝግጁ ነኝ ማለት ነው። ስለዚህ አንድ ሰው ውጤታማ ሊሆን የሚችለው በመጀመሪያ ባቀደው ነገር መጠንከር አለበት ማለት ነው። እኔም አሁን ባቀድኩት ነገር እንድጠነክር ያው እንደነገርኳችሁ የእናንተ ብርታት ነው እኔን የሚያጠነክረኝ ማለት ነው። ያ ሰው ደግሞ አያልፍለትም ብለህ ያሰብክ ሰው ሊያልፍለት ይችላል። እኔ አሁን አንድ ቀን ውጤታማ ሆኜ ልታዩ ትችላላችሁ ማለት ነው፣ እንደ እግዚአብሔር ፍቃድ ማለት ነው። እኔ monetization ሆኛለሁ። ፈጣሪ የተመሰገነ ይሁን። እኔ በቃ ለፈጣሪ ምን እንደምለው አላቅም፣ ይመስገነው። እኔ እውነቴን ነው የምላችሁ፣ እኔ በህይወቴ ብዙ ፈተናዎችን ያሳለፍኩ ልጅ ነኝ። ብዙ ህይወቶችን ውጣ ውረዶችን አሳልፌያለሁ። ወደፊት የምናወራቸው ይሆናል እና እኔ ይመስገን ፈጣሪ የተመሰገነ ይሁን። አሁንም ደግሞ መጨረሻ ያምሮልኝ በቃ እንደ ሰዎች ታዋቂነትን ብቻ ሳይሆን አዋቂም ሆኜ ሰዎችን የምመክር፣ እንደገና ደግሞ ውጤታማ የሚያደርገውን ነገር ሰዎችን የምረዳ ነገር በቃ ውጤታማ ሆኜ እነሱም ደግሞ እንደኔ እንዲሰሩ የማድረግ ፍላጎት አለኝ እኔ ማለት ነው። እኔ ብቻ ልወቅ፣ እኔ ብቻ ላገኝ፣ እኔ ብቻ ለስራ አልልም። ሰዎችም የሌላቸውም ደግሞ እንዲያገኙ እፈልጋለሁ። መስራት የፈለጉ ደግሞ እንዲሰሩ እፈልጋለሁ። ስለዚህ እኔ ብዙ ነው አላማዬ፣ ብዙ ሰፋ ያለ ነው የኔ አላማ ማለት ነው። እግዚአብሔር መጨረሻውን ያሳካልኝ ማለት ነው። ዳር የምደርስ ያደርገኝ፣ ውጤታማ መሆን ያድርገኝ። እና ደግሞ በዚህ ዩቲዩብ ማለት ነው ፈጣሪ ብሎ ፈቅዶልኝ እኔ ውጤታማ ሆኜ ገንዘብ እንደ ሰዎች ተከፍሎኝ ምንድን ነው የምታደርጊው ብላችሁ ብትጠይቁኝ የማደርገው ነገር በቃ በመጀመሪያ ለቤተ ክርስቲያን አስራት እሰጣለሁኝ። በመቀጠል ደግሞ ለምስኪኖች፣ ሰርተው ለማያድሩ ለምስኪኖች እረዳለሁ ብዬ አስቤያለሁኝ። እንዲሁም ደግሞ የስራ መስፈርቶችም ደግሞ እንደዚሁ ምስኪኖችን በመርዳት በቃ ለመርዳት እቅድ ያለኝ ማለት ነው። እግዚአብሔር ብሎ ካደኩኝ ማለት ነው እንደ ሰው እንደዚህ ምስኪኖችን መርዳት ያስደስተኛል። በቃ በመንገድ ላይም ሳያቸው ደካሞችን እናትና አባቶቻችን እንዲሁም ደግሞ አይነ ስውራኖችን ሙሉ አካል የሌላቸው አሉና እነሱን በመርዳት ላይ ምናምን እንደዚህ ለህይወቴ የሚጠቅመኝን ነገር መስራት እፈልጋለሁ። ምሽ እንደ ማንኛውም ሰው እንደዚህ እኔ አስተዳደጌ ሞልቀቅ ያለ አስተዳደግ የለብኝም። ፈጣሪ ይመስገን አባቴም በጥሩ ሁኔታ ነው ያሳደገኝ። ቤተሰቦቼ ፈጣሪ የተመሰገነ ይሁን። ብዙ ነገሮችን ስለ ህይወት ተሞክሮዎችን ስለ ህይወቴ የምናወራ ይሆናል ማለት ነው ለወደፊት እንደ እግዚአብሔር ፍቃድ። አሁን እንግዲህ ያው አልጠፋም ማለት ነው። ለመስራት ዝግጁ ነኝ። ደግሞ እንደነገርኳችሁ ሰዎችን ለመስራት ሲፈልጉ ዩቲዩብም ሆነ ምንም ይሁን ለመስራት ሲፈልጉ ደግፏቸው፣ አበረታቷቸው፣ አጠናክሯቸው። እናም ደግሞ እናንተ እንግዲህ የምትሰጡኝን አስተያየት በ comment ስር አስቀምጡልኝ። Like ባትርሱ፣ እንዲሁም ደግሞ ለጓደኞቻችሁ share እያደረጋችሁ አበረታቱኝ ማለት ነው። ሁሉንም ነገር ደግሞ ወደፊት የምናወራ ይሆናል፣ ወደፊት የምንመካከር ይሆናል ማለት ነው ጓደኞቼ። እና ለዛሬ ያቀረብኩላችሁ ይሄን ይመስል ነበር። ደስታዬን ነው ላቀርብላችሁ የመጣሁት። እግዚአብሔር ይመስገን። እና በቀጣይ በሌላ ፕሮግራም እስከምንገናኝ ሰላም ሆኑልኝ። እግዚአብሔር ከእናንተ ጋር ይሁን። እናንተ የሚያቀዳችሁ ደረጃ ደርሳችሁ የፈለጋችሁትን ሰርታችሁ ውጤታማ የምትሆኑ ያድርጋችሁ። ሰላም ሆኑልኝ ጓደኞቼ።